Hello guys፣ እንዴት ናችሁ? በዛሬ ቪዲዮ ሁለት የሀገሬ ልጆች እንዲህ ግራ የሚያገባውን ነገር በዛሬ ቪዲዮ እናወራለን። እነሱ ምንድን ናቸው? Motivation፣ inspiration ምንድን ናቸው እነሱ? እርግጠኛ ነኝ ይህን ቪዲዮ ስታዩ የመጀመሪያ ቀናችሁ እንደማይሆን ስለ motivation ወይም ስለ inspiration ስንሰማ። ግን እዚህ ጋር ስለ motivation የተለያየ ሰው የተለያየ አመለካከት አለው። የተለያየ ጥናቶች ምናምን የሚሉት የተለያየ አመለካከት አለው። I don't care for their data and for their analytics። ግን በዚህ ቪዲዮ የምነግራችሁ የራሴን perspective ነው። Motivation እሺ ለሀገር ልጆች ያስፈልጋሉ። እሺ እኔም ለብዙ ዓመታት consume አድርጋለሁ motivation ኑ። ከዛ በኋላ ምን ጠቀመኝ የሚለውን በዛሬ ቪዲዮ ለእናንተ አካፍላለሁ። ከዚህ ቪዲዮ በኋላ inspiration ማለት ይሄ ነው definition ኑ፣ motivation ማለት ይሄ ነው። የሁለቱንም ልዩነት እንደምትረዱ እርግጠኛ ነኝ። So ይህም ቪዲዮ እስከ መጨረሻ ማየታችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የፖሊዝም ቻናልን ደግሞ subscribe በማድረግ እንዲህ አይነት documentation ኖችን እንድታገኙ እና ጠቃሚ ነገሮችን እንድታገኙ ከወዲሁ ማሳወቅ ፈለኩኝ። So እንጀምር። አንደኛው motivation ነው። Motivation ለሀገሬ ልጆች ያስፈልጋሉ ወይስ አያስፈልጉም? የብዙ ሰው አመለካከት የተለያየ፣ የራሴ ግን ያስፈልጋል ለሀገሬ ልጆች። አው ለአንተ፣ ለአንቺ፣ ለወንድምሽ፣ ለመላው ኢትዮጵያውያኖች ያስፈልጋሉ። ያስፈልጋል ስላችሁ ሙሉ በሙሉ አይደለም። የሆኑ የሆኑ ሰዎች አሉ motivation የሚያስፈልጋቸው፣ እንድትረዱት የምፈልገው። ለምን ካላችሁኝ፣ እሺ motivation ከዚህ በፊት ሰምታችሁ የምታውቁ ከሆነ ይህን ጥያቄ ልጠይቃችሁ። እናንተ ጠንክራችሁ መስራት እንደምትችሉ ማን ነገረ ለእናንተ? ጎበዝ እንደሆናችሁ ማን ነገረ ለእናንተ? ኦንላይን ላይ ቢዝነስ ሰርታችሁ ህይወታችሁን መቀየር እንደምትችሉ ማን ነገረ ለእናንተ? አንተ ሰው ነህ፣ ችሎታው ይሄ ነው። በቃ የሆኑ የሆኑን ያንተን ማንነት እንድትረዳ ለአንተ የነገረው ማን ነው? ጓደኛክ ነው መጥቶ አንተ ትችላለህ brother, you can do this, you are greatest man in the world ያለ ማን ነው? Motivation በየሆነ የሆነ point ኦች አንተን ከፍ አድርጓል። የሆነ ቦታ አስቀምጧል። የሆነ የተለያየ ችሎታ እንዳለክ፣ አንተ የሆነ ለየት ያለ የሆነ ነገር እንዳለክ ራሱ አሳውቋል። ይሄ ነገር ደግሞ ኢትዮጵያ ላይ በጣም useful ነው። ብዙዎቹ just motivation እና የስራ ሰዎች ጋር ምናምን እዛ አካባቢ ስለሚውሉ ብቻ motivation አያስፈልጋቸውም፣ inspiration ነው የሚያስፈልገው። ወይም በኋላ እሱን እናወራለን። ግን በቃ የሆነ ተግባር ነው የሚያስፈልጋቸው ይላል። ግን ገጠርና እንደኔ ከገጠር የመጣችሁ ካላችሁ motivation ወይም ኢትዮጵያ ላይ most of the time ገጠር ነው ብዙ ሰዎች ያሉት። ስለዚህ ገጠር አካባቢ motivation የግድ ነው የሚያስፈልገው። የገጠር ልጆች ከሆናችሁ በቃ motivation በደንብ ውሰዱ። በቃ የሆኑ የራሳችሁን risk እንድትወስዱ ራሱ ወደዛ ይገፋፋል። በቃ ምን አለበት ትንሽ ፈቀቅ ብላችሁ እሺ ሞክራችሁ ራሱ ብትመለሱ። Motivation ያው temporary እንደሆነ ይታወቃል። የሆኑ ነገሮችን ሞክራችሁ ከዛ motivation ስታጡ back off ታደርጋላችሁ። ያን risk እንድትወስዱ የሚያደርጉ አንድ ነገር ቢኖር motivation ብቻ ነው። መጽሐፍ አንብበ እውቀት ይኑር ብሎ የነገረው ማን ነው brother? Motivation። ብዙ ሰዎች ካደጉ ከበሰሉ በኋላ motivation ን ይክዳሉ። በ motivation አምናለሁ። በተለይ እንደ ኢትዮጵያ ባለው ሀገር ብዙዎቹ የገጠር ነዋሪዎች ናቸው። ብዙ ወጣቶች ያሉት ገጠር ነው። ገጠር ላይ ደግሞ ምንም ዓለም እንዴት ነው ወደዚህ ነው ወደዚህ ነው የምትዞረው፣ ምንም ነገር የምናውቀው ገጠር ላይ ምንም የሚታወቅ ነገር የለም። Even በቃ የሆነ motivated የሆነ ወይ inspired የሆነ አንድ ሰው ገጠር መጥቶ ሲያወራ ምንድን ነው የልጅ የሚለው እንጂ ምን ያደረገ እንዳለ even አንድም ሰው አይረዳም። አፍሪካ ውስጥ ብዙዎቹ በቃ just በጣም hard historical background ያለችው ኢትዮጵያ ውስጥ ነው ያለ ነው። ስለዚህ ኢትዮጵያ ውስጥ ደግሞ data ውን ራሱ ካየን ብዙዎቹ የገበሬ ልጆች ናቸው፣ የገጠር ልጆች። ከተማ less ነው፣ ትንሽ ትንሽ ብቻ ናቸው። ብዙዎቹ ይህን ነገር የሚሉት የከተማ ልጆች ናቸው። እርግጠኛ ነኝ motivation ለእኛ እንደኔ ከገጠር የመጡ ልጆች ካላችሁ motivation ያስፈልጋችኋል። የገጠር ሰዎች motivation ያስፈልጋቸዋል። በቃ just motivation ራሱ ሰምቶ አይምሯቸው መንቃት አለበት። በቃ እሺ imagine እንዲህ እንዲህ አይነት ነገር አለ ብሎ የሚያስቡበት ሌላ መድረክ አይኖርም ከ motivation ውጭ። ስለዚህ ለሀገሬ ልጆች motivation በጣም በጣም አስፈላጊ ነው። So motivation የማያስፈልግበት stage ኦች አሉ። ብዙ ጊዜ motivation ከሰማን በኋላ የሚፈጠረው የተለያዩ ነገሮች አሉ። ስለዚህ የሆነ point ኦች ላይ ከደረስን በኋላ ይህ ሰውዬ ተነስ ብሎኝ ከተነሳው በኋላ እኮ መልሼ ወደኩኝ፣ ከዚህ በኋላ የእሱ ምክር አያስፈልገኝም፣ ስለዚህ እኔ ራሴ risk ኡን ልውሰድ። Brother፣ አንተን ወደዛ የሚወስደው ነገር ምንድን ነው? Motivation brother። ለምንድን ነው ካደግክ በኋላ፣ ብር ካገኘክ በኋላ፣ ወይ የሆኑ ነገሮችን ካቆምክ በኋላ፣ በቃ የሆነ ground ያለው ነገር ከሰራክ በኋላ ለምንድን ነው motivation የማያስፈልገው የምትለው? እኛ ኢትዮጵያ ውስጥ ነው ያለነው። Not another place, not another planet, not another continent. We are Ethiopian። ስለዚህ እንደ ኢትዮጵያ ያለው ሙሉ የኢትዮጵያን data፣ የኢትዮጵያን young generation data ስናይ motivation የግድ ያስፈልጋቸዋል። Just risk ራሱ ምን እንደሆነ ተነስቶ ማድረግ የሆነ ብቻ ብቻ በየሆነ የሆነ ነገሮች እንደሚያስፈልግ ሁላችሁም ታውቃላችሁ። Motivation ሁልጊዜ የምንወስደው አይደለም፣ ሁልጊዜ consume የምናደርገው አይደለም። Motivation ራሱ የሆነ human psychology ራሱ ከየሆኑ ጊዜዎች በኋላ ነው፣ ሰው ወዶ አይደለም motivation በኋላ የማያስፈልግ የሚለው፣ just የ human psychology ነው። ከሆኑ የሆኑ ሰዓቶች በኋላ እሱን ትቶ ወደዛ ይሄዳሉ። So most of the time motivation ማየው የት መሰላችሁ? አሁን ራሱ በጣም interesting ምንድን ነው፣ ቲክቶክ ላይ repost ያደርጋሉ። ምን motivation ስራ አይደለም፣ motivation በቃ የሆነ በቃ ምንድን ነው፣ አሁን ቲክቶክ ላይ most of the time motivation ነው ብዬ የማስበው ነገር ስለ ሰው አያገባኝም ምናምን፣ አንተ እኔን ጥለኝ ከሄድክ እኔም ያን ነገር ታውቃላችሁ። ያም motivation ነው። Just በቃ የሆነ ለስለስ ያለ ቃላት ይነግራችኋል። ከዛም እናንተ that's it, that's motivation። Story ላይ ይለጥፉታል፣ የትም የትም ቦታ ይለጥፋል። ስለዚህ motivation ለሀገሬ ልጆች ያስፈልጋሉ። ግን እስከ መቼ ነው ብላችሁን ከጠየቃችሁ የራሱ የ human psychology አለ። ከሆነ ጊዜ በኋላ motivation አትሰሙትም። እሱ ነው። ስለዚህ motivation ለ Ethiopian ልጆች እንደ ground ነው፣ እንደ ground ነው። ከዛ በኋላ inspiration ይኖራል። ከዛ በኋላ ከፍ ብሎ መሄድ ይጀምራሉ። ስለዚህ that's it, the ground for Ethiopian young generation, that's it በቃ። So inspiration ምንድን ነው? Inspiration አንድን ነገር ወደ action የሚወስድ motivation አለክ። ከዚ ከሆነ ጊዜዎች በኋላ በቃ ይጠፋል። አንተም normal ሰው እንደሆነክ ትረዳለህ። ግን inspiration ካለክ brother ልንገርህ፣ ነገሬውን እስከ መጨረሻ ትወስደዋለህ እንጂ ወደኋላ ዞር ብለህ አታይም። እርግጠኛ ነኝ፣ እርግጠኛ ነኝ። Inspiration ካለክ brother አንተ ጠንካራ ሰው ነህ። Motivation ለአንተ ጠዋት ተነስ ይላል። Inspiration ግን ለአንተ ምንድን ነው? ትሮጣለህ፣ በቃ ትሮጣለህ። ጠዋት ተነስ፣ እሺ ተነሳው ምን ላርግ ከሆነ ቀጥታ ወደ ድርጊት፣ ሩጫ፣ ስፖርት፣ workout፣ በቃ delicious የሆነ morning routine ይኖሯችኋል። ምን ሲኖራችሁ? Action ሲኖራችሁ። Motivation ለእናንተ ብር ማግኘት ትችላለህ፣ ሀብታም ትሆናለህ፣ ቤተሰቦችን ትጦራለህ፣ በቃ ብዙ ነገር ይነግራችኋል። Inspiration ካለ ግን እንዴት money make ማድረግ ትችላለህ? ገብቶሃል አይደል? እንዴት money make ማድረግ ትችላለህ? እሺ እንዴት ጥሩ ሰውነት ይኖራል? እንዴት በቃ እንዴት ህይወት ቅርጽ ይዘዋል። በቃ inspiration completely በቃ ድርጊት ነው፣ action። ስለዚህ ከዛ ጊዜ በኋላ ምንም ወደኋላ አትልም። So ስለዚህ inspiration ለእናንተ ብዙ መብራራት አይጠበቅብኝም። ምክንያቱም inspiration ከድርጊት የበለጠ ሊገልጸው የሚችለው ምንም ነገር የለም። እናንተም ስለ inspiration እና ስለ motivation የምታውቁት ነገር ካለ comment ላይ አሳውቁልኝ። So የኔ perspective እንዴት ነው ስለ motivation እና ስለ inspiration ያለው comment ላይ አሳውቁልኝ። ፖዲዝም documentation part 2 day 2 ላይ ነው የሰራሁት። So በቀጣይ ቪዲዮ ወይም ነገ እስከምንገናኝ ድረስ፣ በሌላ ርዕስ እስከምንገናኝ ድረስ just ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ ደስታዬ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ as always, my hustle is my heritage. God bless the hustle. We are all going to win one day. See you next time.